ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እና ትላንትና ምሽት ላይ እንግዲህ ከ5 ሰዓት ጀምሮ ማለት ነው ተጠባቂ የአውሮፓ ቻምፒዮንስ ሊግ ጨዋታዎች ተደርገው ነበር። ከዛም በፊት ደግሞ የተደረጉ ጨዋታዎች ነበሩ ማለት ነው። እናም አሁን በመጀመሪያ ደረጃ ላይ አርሰናል ከሜዳ ውጪ ከስፖርቲንግ ሊዝበን ጋር ያደረገውን ጨዋታ እንመለከታለን ማለት ነው። እናም እንግዲህ ይህንን ጨዋታ አርሰናል ከሜዳ ውጪ በመጓዝ እንግዲህ 5-1 በሆነ ውጤት ነው አሸንፎ መመለስ የቻለው። እናም ስለዚህ ጨዋታ የምንላችሁ ይኖረናል ማለት ነው። ምክንያቱም ስፖርቲንግ ሊዝበን እንግዲህ አሁን ሩበን አሞሪምን ካጣ እንግዲህ ወደ ሳምንታት እየተጠጉ ይገኛሉ ማለት ነው። ሩበን አሞሪምን ካጣ ግን ሩበን አሞሪምን ቢያጡም በጣም የሚደንቅ ቡድን ነው ስፖርቲንግ ሊዝበን። በጆዜ አልቫላዴ ነበር ጨዋታው፣ በስታዲዮ ጆዜ አልቫላዴ በስፖርቲንግ ሊዝበን ሜዳ ነበር የተደረገው። እናም ስለዚህ ጨዋታ እንመለከታለን ማለት ነው። እንግዲህ በጨዋታው ላይ አርሰናል ገና በሰባተኛው ደቂቃ ላይ ገብርኤል ማርቲኔሊ ባስቆጠራት ግብ መሪ መሆን ችሎ ነበር። እንዲሁ እረፍት ከመውጣታቸው በፊት እንግዲህ ካይ ሃቨርትዝ እና ገብርኤል ማጋሌሽ ግቦችን አስቆጥረዋል። እንዲሁ ከእረፍት መልስ ጎንሳሎ ኢናሲዮ አቻ ቢያደርጋቸውም ወደ ጨዋታ ቢመልሳቸውም እንግዲህ ስፖርቲንግን ከዛ በኋላ ግን አርሰናል ሁለት ግቦችን ማስቆጠር ችሏል ማለት ነው። በጨዋታው ላይ በቡካዮ ሳካ በፔናልቲ አማካኝነት እና እንዲሁ ተቀይሮ በገባው ሊያንድሮ ትሮሳርድ ከሚኬል ሜሪኖ የተሞከረችውን ኳስ በረኛው ሲመልስ ያገኛትን ኳስ በማግባቱ ምክንያት እንግዲህ አርሰናል 5-1 በሆነ ውጤት ማሸነፍ ችሏል ማለት ነው። እናም ስፖርቲንግ ሊዝበን እንግዲህ በሁሉም ውድድሮች 31 ጨዋታዎችን ያልተሸነፈ ቡድን ነበር። እንግዲህ በእርግጥ በሩበን አሞሪም ስር ነበር የነበሩት። እናም ሩበን አሞሪም ከዚህ ቡድን መጉደሉ እንዳሰልጣኝ የሚያጎላቸው ነገሮች እንዳሉ የታወቀ ነው። ነገር ግን ስፖርቲንግ ሊዝበን 31 ጨዋታዎችን ሳይሸነፍ እንዲሁ ደግሞ 30 ያክል ጨዋታዎችን በሜዳው ሳይሸነፍ የዘለቀ ክለብ ነበር። ግን ትናንትና በአርሰናል መሸነፍ ችሏል ማለት ነው። ለዚያውም አስከፊ በሆነ የሰፊ ውጤት ልዩነት ነው እንግዲህ የተሸነፈው ማለት ነው ስፖርቲንግ ሊዝበን። እናም በጨዋታው ላይ እንግዲህ ለአርሰናል ምናልባት በጣም ጥሩ perform ያደረገበት ጨዋታ ነው። እንግዲህ አርሰናል በተለይ ከማርቲን ኦዴጋርድ መመለስ በኋላ ከቼልሲ ጋር ምልክቱ ነበር። እንዲሁ ከኖቲንግሃም ፎረስት ጋር ደግሞ እጅግ በጣም ጥሩ ቡድን ነበር አርሰናል የነበረው እና አሁን ደግሞ ከስፖርቲንግ ሊዝበን ጋር የሚገርም አቋም አሳይቷል ማለት ነው በትላንትናው ዕለት። ይህም እንግዲህ ብዙ ሰዎች እየተናገሩ እንዳሉት አርሰናል ባለፈው የውድድር ዘመን በሁለተኛው አጋማሽ ስልም ከጥር በኋላ ማለት ነው ዱባይ ሄደው ከተመለሱ በኋላ የነበረውን አይነት performance እያሳዩ እንደሆነ እንግዲህ ወይም ደግሞ ወደዛ አይነት አቋም እየተመለሱ እንደሆነ ብዙ ሰዎች እየተናገሩ ይገኛሉ ማለት ነው አሁንም ቢሆን። እናም አርሰናል እጅግ በጣም የሚደንቅ እንቅስቃሴን በማድረግ ነው እንግዲህ ስፖርቲንግ ማሸነፍ የቻሉት። በተለይ ደግሞ ባለፉት ስድስት ጨዋታዎች እንግዲህ በፖርቹጋል ሄዶ አርሰናል ምንም አይነት ጨዋታ ማሸነፍ አልቻለም። በተለይ ደግሞ በቻምፒዮንስ ሊግ ከሜዳ ውጪ በሚደረጉ ጨዋታዎች አርሰናል ደካማ ነበር። ባለፈው የውድድር ዘመን አንድ ጨዋታ ብቻ ነበር ያሸነፈው ከሜዳ ውጪ ሴቪያን እና በፖርቶ ተሸንፏል። እንደምታስታውሱት በሙኒክም 1-0 ተሸንፈው ነበር። ከፌይኖርድ ጋር አቻ ነበር የተለያየው እና ከሎንስ ጋር ደግሞ በነበረው ጨዋታ መሸነፍ ችሎ እንደነበር እናስታውሳለን። እና በቻምፒዮንስ ሊግ ከሜዳ ውጭ ያለው ይህ የማይሆን ወይም ደግሞ አሉታዊ ተጽዕኖ ያለው የድሮ ውጤት እንግዲህ ትላንትና ምንም ጫና አልፈጠረባቸውም ማለት ነው። እንዲሁም በቅርብ ጊዜያት ደግሞ ከአትላንታ ጋር ከሜዳ ውጭ አቻ ተለያይተዋል። እንዲሁ ከኢንተር ሚላን ጋር ደግሞ ከሜዳ ውጭ ሄደው 1-0 በሆነ ውጤት ሀካን ቻላኖግሉ ባስቆጠራት የፍጹም ቅጣት ምት ግብ መሸነፋቸውን እናስታውሳለን ማለት ነው። እናም እንግዲህ አጀማመሩ በጣም ያማረ ነበር ስለ ጨዋታው ስመለስ ለአርሰናል ማለት ነው። እና ገና በሰባተኛው ደቂቃ ነበር እንግዲህ ይህ የቀኙ መስመር እንግዲህ ማርቲን ኦዴጋርድ ከተመለሰ በኋላ ቤን ዋይት በእርግጥ ለወራት ወይም ለሳምንታት ከሜዳ እንደሚርቅ ተዘግቧል ማለት ነው። ቤን ዋይት ባይኖርም ግን ጁሬን ቲምበር የቤን ዋይትን ቦታ የተካበት መንገድም የሚያስደንቅ ነው ማለት ነው። እናም በቀኝ በኩል የተፈጠረን የግብ ዕድል ነው እንግዲህ ገብርኤል ማርቲኔሊ ባዶ ግብ አግኝቶ ማስቆጠር ችሎ የነበረው ማለት ነው።
ጁሪየን ቲምበር የተገኘች ድንቅ ኳስ ነበረች፣ ወይም ደግሞ ድንቅ መሬት ለመሬት የተሰጠች cross ነበረች ማለት ነው። እናም እሷን ገና በ7ኛ ደቂቃ ላይ ነበር እንግዲህ ገብርኤል ማርቲኔሊ ወደ ግብነት መለወጥ ችሎ የነበረው ማለት ነው። እናም እንግዲህ ከዛ በኋላ አርሰናል ብዙም አልቆየም ማለት ነው። ካይ ሃቨርትዝ ነው ሁለተኛዋን ግብ ማስቆጠር የቻለው። ቡካዮ ሳካ፣ የቡካዮ ሳካ ግብ ነው ወይስ የቡካዮ ሳካ assist ማለት እንዳለብኝ አላቅም። ምክንያቱም የቶማስ ፓርቴ ኳስ እጅግ በጣም ድንቅ ነበር ወደ ሳጥን ለቡካዮ ሳካ የላከበት መንገድ። ነገር ግን ቡካዮ ሳካም ደግሞ ግቧን ወይም ደግሞ ኳሷን ወደ ግቧ ለመላክ ነካ ብቻ ነበር ያደረጋት። ብዙም ጥረት አላስፈለገውም ነበር። ነገር ግን ካይ ሃቨርትዝ ባዶ ግብ ላይ ኳሷን መቷታል ወይም ደግሞ አግብቷታል ማለት ነው። እና ይህም ለካይ ሃቨርትዝ እንግዲህ በክለብ እግር ኳስ 100ኛ ጎሉን ማስቆጠር ችሏል ማለት ነው። በትላንትናው ዕለት ለሱ ይሄኛው ሌላ ጥሩ ነገር ተብሎ ሊጠቀሱ ከሚችሉ ነገሮች መካከል አንዱ ነው። እና ወደ እረፍት ከመሄዳቸው በፊት እንግዲህ ገብርኤል ማጋሌሽ እንደተለመደው እንግዲህ ከማዕዘን ምት የተገኘውን ኳስ እንግዲህ ከዴክላን ራይስ ነው ኳሷ የተሻገረችው። በሚደንቅ ሁኔታ ነው እንግዲህ ከመረቡ የደባለቃት ማለት ነው። እና ከሁሉም በላይ ግን ይደንቅ የነበረው እንግዲህ የገብርኤል ማጋሌሽ የ celebrating አደራረግ ወይም ደግሞ ደስታውን የገለጸበት መንገድ እንግዲህ ቪክተር ጂዮከረሽ እንደሚያደርገው እንግዲህ እጆቹን በፊቱ ላይ ጥሎ ነው እንግዲህ ደስታውን የገለጸው ማለት ነው። እና ከእረፍት ልክ እንደተመለሱ ነበረ እንግዲህ ገና በ46ኛው ደቂቃ ከተወሰኑ ሰከንዳት በኋላ፣ እንግዲህ 47 ደቂቃ ተብሎ ነው የሚያዘው እንደምታውቁት፣ በ47ኛው ደቂቃ ላይ ጎንካሎ ኢናሲዮ ከማዕዘን ምት የተሻገረውን ኳስ በጥሩ ሁኔታ በመግጨት እንግዲህ አስቆጥሮ ነበር ለስፖርቲንግ። እናም ስፖርቲንግ ወደ ጨዋታው የተመለሰ ይመስል ነበር። በተለይ ደግሞ ግቧ የተገኘችው ገና ከእረፍት በመመለሳቸው እንደሆነ እንግዲህ ብዙ ተስፋ የተጣለበት ግብ ነበር ተብሎ መገለጽ ይቻላል ማለት ነው ይህ ግብ። ነገር ግን ከዛ በኋላ ይቺ ግብ ከገባች በኋላ እንግዲህ አርሰናል ጨዋታውን በጥሩ ሁኔታ በመቆጣጠር እንግዲህ ቡካዮ ሳካ ባስቆጠራት ፔናልቲ አማካኝነት ጨዋታውን መግደሉን አረጋገጠ ማለት ነው። ምክንያቱም ማርቲን ኦዴጋርድ ላይ የተፈጸመ ጥፋት ነበር። በጨዋታው ላይ እንግዲህ አንዳንድ ነገሮችን ማንሳት አለብን። በኢስታዲዮ ጆዜ አልቫላዴ ነበር ጨዋታው የተደረገው። ሳይሞን ማሪሲናክ የጨዋታው አርቢትር ነበሩ። እናም ጨዋታው 5-1 በሆነ የአርሰናል አሸናፊነት ተጠናቋል ማለት ነው። እናም የሁለቱም ቡድኖች አሰላለፍ ወይም line up ስንመለከት በአርሰናል በኩል ዳቪድ ራያ፣ እንዲሁ ዊሊያም ሳሊባ፣ ገብርኤል ማጋሌሽ፣ ጁሪየን ቲምበር፣ ሪካርዶ ካላፊዮሪ፣ ቶማስ ፓርቴ፣ ኦዴጋርድ እንዲሁ ደግሞ ራይስ መሀል ላይ ነበሩ። ቡካዮ ሳካ፣ ማርቲኔሊ እና ካይ ሃቨርትስ ደግሞ ከፊት የተሰለፉ ተጫዋቾች ነበሩ ማለት ነው። በስፖርቲንግ በኩል እንግዲህ ፍራንኮ እስራኤል፣ ጁስቴ፣ እንዲሁ ጎንካሎ ኢናሲዮ፣ ኡስማኔ ዲዮማንዴ፣ እንዲሁ ሄርማንሳን ሞሪታ ይህ ጃፓናዊ ተጫዋች፣ እንዲሁም ማክሲሚላኖ አራሁ፣ ሞርቴን ሂጁልማንድ ይህ የአርሰናል ደጋፊ ነው። ይህ ልጅ ካስታውሳችሁ ከዴንማርክ ብሔራዊ ቡድን እንግሊዝ ባደረገችው ጨዋታ ላይ እንግዲህ የሚገርም ግብ አስቆጥሮ ነበር ጆርዳን ፒክፎርድ ላይ፣ ይህ ሁጅማንድ የሚባለው ተጫዋች ማለት ነው። ሁልማንድ የሚባለው ተጫዋች። እናም የምታስታውሱት ይመስለኛል የአርሰናል ደጋፊ ነው። ከጨዋታው በፊትም ሲናገር ነበር እና እጁ ላይም የአርሰናል ሎጎን እንደተነቀሰ እንግዲህ በፎቶዎች እናያለን ማለት ነው። እንዲሁ ኩዌንዳ ነበረ፣ ቪክቶር ጂዮከረሽ፣ ማርኮስ ኤድዋርድስ፣ ፍራንሲስኮ ትሪንካኦ ነበሩ ማለት ነው። እንዲሁ ማቴዎስ ሬይስ ደ ሊማ፣ ኮንራድ ሃርደር እንዲሁ ደግሞ ካታሞ ተቀይሮ የገቡ ናቸው በስፖርቲንግ ሊዝበን በኩል። በአርሰናል በኩል ሚኬል ሜሪኖ፣ ሊያንድሮ ትሮሳርድ፣ ኦሌክሳንደር ዚንቼንኮ፣ ጃኩብ ኪቪዮር እና ኢታን ንዋኔሪ በጨዋታው ላይ እድል አግኝቷል። ትናንትናም ድንቅ ነበር ተቀይሮ በመግባት ማለት ነው። ጆዋው ፔድሮም የሚባል ተጫዋች በስፖርቲንግ ሊዝበን በኩል እድል አግኝቷል ተቀይሮ በመግባት ማለት ነው። እናም እንግዲህ የጨዋታውን ቁጥራዊ መረጃዎች ስንመለከት 52 ለ48 ነበር የኳስ ቁጥጥሩ። ምንም እንኳን ከረፍት በፊት አርሰናል ወደ 54 ገደማ የኳስ ቁጥጥር ቢይዝም ከረፍት በኋላ ግን ስፖርቲንግ ሊዝበን 56% ነበር፣ ከ56% በላይ ነበር የኳስ ቁጥጥራቸው የነበረው ማለት ነው። እናም ይህንን ጨዋታ ስንመለከት ሁለት የተለያዩ አጋማሾች ናቸው ብለን መናገር አንችልም፣ possession ብቻ አይተን ማለት ነው። ምክንያቱም ከ possession ጋርም እንግዲህ ኳሱንም ይዞ ስፖርቲንግ ሊዝበን አደጋ በሚፈጥርበት ቦታ ላይ አልነበረም ማለት ነው በትላንትናው እለት። እናም ስምንት ኮርናዎችን አግኝተው ነበር። የማዕዘን ምቶችን አንዱን ተጠቅሞታል ስፖርቲንጎች። አርሰናል ከሶስት ነው አንድ የተጠቀመው። ሌሎች ቁጥሮችን ለማንሳት በአጠቃላይ ተመጣጣኝ እንደነበረ ለማየት እንግዲህ አርሰናል 459 ቅብብሎችን በጨዋታው ላይ ሞክረዋል። ስፖርቲንግ 497 ቅብብሎችን ሞክረዋል ማለት ነው። እናም ከነዚህ ውጪ ደግሞ አንዳንድ ነገሮችን ስንመለከት through ball ወይም ደግሞ መስመር ሰንጣቂ ሁለት ሶስት ሰው ቀንሶ የሚሄዱ ኳሶችን በመጠቀም እንግዲህ ወይም ፓሶችን በማድረግ አርሰናል አምስት ጊዜ ይህንን ሲያደርግ ስፖርቲንግ ደግሞ አንድ ጊዜ ብቻ ነበር ያደረጉት ማለት ነው። እናም እንግዲህ በፍጹም ቅጣት ምት ሳጥን ውስጥ ወይም ደግሞ በተቃራኒ የፍጹም ቅጣት ምት ሳጥን ውስጥ ስፖርቲንግ 21 ጊዜ በአርሰናል የፍጹም ቅጣት ምት ሳጥን ውስጥ ኳስ ነክቷል። አርሰናል ደግሞ 25 ጊዜ ይህንን ማድረግ ችሏል። በ cross ኦች ደረጃ ስንመለከት ስፖርቲንግ ነበር ብዙ cross ኦችን ሲሞክር የነበረው፣ አርሰናል ስምንት cross ኦችን ብቻ ነበር የሞከረው ማለት ነው። የ crossing መጠኑንም ስናይ 50% ከስምንቱ አራቱ የተሳኩ ነበሩ ማለት ነው በአርሰናል በኩል። በስፖርቲንግ በኩል ይህ ወደ 33.3% ዝቅ ያለ ይሆናል ማለት ነው። በአጠቃላይ አርሰናል 13 shot ኦችን በጨዋታው አስመዝግበዋል። ስፖርቲንግ 19፣ በዚህ ይበላለጣሉ። ግን shots on target በምንላቸው ወይም ደግሞ ኢላማቸውን በጠበቁ የግብ ሙከራዎች አርሰናል 9 ጊዜ ሲሞክር ስፖርቲንግ ደግሞ 8 ጊዜ አድርጓል ማለት ነው። እናም የአርሰናል የኳስ አጠቃቀም ወይም ደግሞ የጎል አጨራረሳቸውም ትላንትና መደነቅ ያለበት ነው። ከ9 on target አምስቱን ወደ ጎልነት ቀይሯል ማለት ነው። በስፖርቲንግ በኩል ከስምንት ነው አንድ። ይህም እንግዲህ ዳቪድ ራያም የተሸፈነ ቢሆንም አርሰናል ብዙ ግቦችን በማግባቱ፣ ነገር ግን ከፍጹም ቅጣት ምት ሳጥን ውጭ ቢሆንም የሚደረጉ ሙከራዎች ግን ጥሩ ጥሩ ሙከራዎች ነበሩ የተደረጉበት ማለት ነው። ፈታኝ ሙከራዎች ነበሩበት። በተለይ ይህ ሁልማንድ የተባለው ዴንማርካዊ ሁለት የሚያስገርሙ የሚደንቁ ሙከራዎችን አድርጎበት ነበር። ነገር ግን ዴቪድ ራያ ኳሶቹን ተቆጣጥሯቸዋል ማለት ነው። እና ከዛ ውጪ key pass ወይም ደግሞ ቁልፍ ፓሶች በምንላቸው አርሰናል 9፣ ስፖርቲንግ 16 ጊዜ መቀባበል ችሏል ማለት ነው። እና የሚገርመው ነገር የአርሰናል ሁሉም ግቦች የተቆጠሩት ከፍጹም ቅጣት ምቷ ሳጥን፣ የሳካ ፍጹም ቅጣት ምት ብቻ ነው እንጂ ሌሎቹ የተቆጠሩት እንዳለ ከበረኛ ወይም ደግሞ የግብ ጠባቂ ክልል ውስጥ ነው ማለት ነው። በረኛዋ የሚቆምበት የጎል ክልል ተብላ በምትጠቀሰው ክልል በተለምዶ ከዛ ውስጥ ነው እንግዲህ አራቱ ግቦች የተቆጠሩት ማለት ነው። የካይ ሀቨርትስ ግብ እንዲሁ የማርቲኔሊ ግብ፣ የሊያንድሮ ትሮሳርድ ግብ የተቆጠሩት ከዛች ቦታ ላይ ነው ማለት ነው። የቡካዮ ሳካ የፍጹም ቅጣት ምት ብቻ ነው ከግብ ጠባቂው ክልል የወጣው ማለት ነው። ወይም ደግሞ ፍጹም ቅጣት ምት ብቻ ትንሽ ከጎሉ የራቀው ማለት ነው እንጂ እንዳለ ከ box ውስጥ ነበር ግቦቹ የተቆጠሩት ማለት ነው። በስፖርቲንግ በኩልም የሚገርም የቴስታ አጨራረስ ነበር ጎንካሎ ኢናሲዮ ያስመዘገበው ማለት ነው። እና በስፖርቲንግ በኩል እንግዲህ ከሩቅም ሲሞክሩ የነበሩ ሙከራዎች ነበሩ ማለት ነው። ዳቪድ ራያ ላይ ከ box ውጪ ሶስት ሙከራዎችን ኢላማቸውን የጠበቁ ነበሩ። ከነዚህ ሶስት ሙከራዎች መካከል ሁለቱ ይህ ሁጅማን ወይም ደግሞ ሁልማን የተባለው ዴንማርካዊ የሞከረው ነው ማለት ነው። ነገር ግን አራት ደግሞ ከ box ውስጥ ማድረግ ችለው ነበር። ነገር ግን ብዙም አደጋ የሚፈጥር ሆኖ አልተገኘም ማለት ነው። እና በኤክስጂ ደረጃ ስንመለከት አርሰናል ለአራት xG የተጠጋ ማለትም 3.89 xG ነው ያስመዘገበው ማለት ነው። አራት ግቦችን ማስቆጠር ነበረበት፣ ነገር ግን አምስት ግቦችን ማስቆጠር ችሏል ማለት ነው። ትላንትና ይህን ያደረገው ከ13 shot ኦች ነው ማለት ነው። እንዲሁ ስፖርቲንግ 1.03 ነበር xG ው፣ እናም ተጠቅሟል ማለት ነው እሷንም አንድ ግብ። ነገር ግን አንዳንድ ነገሮችን ስንመለከት በጨዋታ ላይ ካይ ሃቨርትስ ቅድም እንዳልኩት እንግዲህ በጨዋታ ላይ 100ኛ የክለብ ጎሉን ማስቆጠር የቻለበት ምሽት ነበር የነበረው ማለት ነው ትላንትና። እና ቲዮ ዋልኮት በ2016፣ በ September 2016 ማለት ነው፣ ባዝል ላይ እንግዲህ ባስቆጠራት ግብ 6 ደቂቃ ከ42 ሰከንድ ነበር ያቺ ግብ ያስመዘገበችው ለመቆጠር። ትላንትና ገብርኤል ማርቲኔሊ 6 ደቂቃ ከ43 ሰከንድ ነው ማስመዝገብ የቻለው። ነገር ግን የአርሰናል ፈጣኗ ግብ እንግዲህ በቻምፒዮንስ ሊግ ታሪክ ሉካስ ፖዶልስኪ በጋላታ ሳራ ላይ በታህሳስ 2014 ያስቆጠራት ግብ ነች ማለት ነው። 2 ደቂቃ ከ01 ሰከንድ ያስቆጠራት ግብ ነች ማለት ነው። እናም ስፖርቲንግ ሊዝበን እንግዲህ በአጠቃላይ በሀገር ውስጥ ውድድሮች በዘንድሮ የውድድር ዘመን 11 ጨዋታዎችን ማድረግ ችሏል። ከነዚህ 11 ጨዋታዎች ውስጥ ያስተናገደው የግብ መጠን ግን 5 ነበር። ግን ትናንትና በቻምፒዮንስ ሊግ በአርሰናል ብቻ ያስተናገደው የግብ መጠን 5 ሆኗል ማለት ነው። በተለይ ባለፈው በዚሁ ስታዲየም ከማንቸስተር ሲቲ ጋር በተደረገው ጨዋታ ላይ ባሳየው performance አንጻር እንግዲህ አርሰናል በእንደዚህ አይነት መልኩ ይህንን ጨዋታ ያሸንፋል ተብሎ አልተገመተም ነበር። እና ሌላ ታሪክ ደግሞ በስፖርቲንግ በኩል እንግዲህ ጂኦቫኒ ኩዌንዳ የሚባለው ተጫዋቻቸው ትናንትና ምሽት በ17 ዓመቱ እንግዲህ ወይም 18 ዓመት ሳይሞላው ብዙ ጨዋታዎችን በቻምፒዮንስ ሊግ በማድረግ በጃኦ ኔቬዝ እጅ የነበረውን ታሪክ ተረክቧል ማለት ነው። አሁን አምስት የቻምፒዮንስ ሊግ ጨዋታዎችን አድርጓል ማለት ነው። ይህ ልጅ ወይም ደግሞ ቶሎ አምስት የቻምፒዮንስ ሊግ ጨዋታዎች ላይ በትንሽ እድሜው የደረሰ ፖርቹጋላዊው ተጫዋች መባሉን እንግዲህ ትላንትና አረጋግጧል ማለት ነው። እና አንዳንድ ነገሮችን ለማየት አርሰናል እንግዲህ ለመጨረሻ ጊዜ በእንደዚህ አይነት የግብ መጠን ያሸነፈው እንግዲህ ከሜዳ ውጪ ኢንተርን ነበር። 5-1 በ2001 በተደረገ ጨዋታ ላይ ነበር ይህንን ውጤት ማስመዝገብ ችሎ የነበረው። ነገር ግን ከዛ በኋላ እንደዚህ አይነት በቻምፒዮንስ ሊግ በእንደዚህ አይነት ከፍተኛ ውጤት ከሜዳ ውጪ ማሸነፍ ችሎ አያውቅም ነበር አርሰናል። ግን ትናንትና ይህንን ማድረግ ችሏል ማለት ነው። እና በአርሰናል በኩል በተናጠል ደግሞ አንዳንድ መነሳት ያለባቸው ተጫዋቾች ያሉ ይመስለኛል። እንግዲህ ግን ከሁሉም በላይ መጀመሪያ መጀመር ያለበት ከጁሪየን ቲምበር ይመስለኛል። እና ይህ ተጫዋች እንግዲህ ባለፈው ዓመት አርቴታ እንዳለውም እሱም በማጣታችን ሙሉ እቅዳችን ነው የተዛባው ብሎ ነበር ሚኬል አርቴታ። እናም ሙሉ ሙሉ team ኡ እንደተበላሸ የምርም እሱ ባለመኖሩ የአርሰናል versatility በተለይ ባለፈው የውድድር ዘመን ኦሌክሳንደር ዚንቼንኮ እና ጃኩብ ኪቪዮር እንግዲህ በቻምፒዮንስ ሊጉም በፕሪሚየር ሊጉም በዚህ በግራ ክንፍ በኩል እንግዲህ የተጋጣሚ የማጥቃት ስፍራ ተጫዋቾች በጣም ሲፈታተኗቸው እንደነበረ የምናስታውሰው ነው። ያንን ነገር ሊሸፍን እንደሚችል እንግዲህ ወይም ደግሞ ከነሱ በበለጠ መልኩ ማጥቃትም መከላከልም የሚችል ተጫዋች መሆኑን እንግዲህ በድጋሜ ትናንትና አሳይቷል ማለት ነው። እናም የምርም አርሰናል በጣም ጥሩ ተጫዋች ነበር ማለት ነው። ባለፈው የውድድር ዘመን ሙሉ ዓመቱን ያጣው። እናም ትናንትና እንግዲህ ሜዳ ውስጥ ከነበሩት ከየትኞቹም ተጫዋቾች በላይ ብዙ ጊዜ ትልቅ የግብ ዕድል የፈጠረ ተጫዋች ነው ማለት ነው። ግን የመሀል ተከላካይ ለሆነ ተጫዋች ነገር ግን በ right back ወይም ደግሞ በ full back ነት ለሚጫወት ተጫዋች ይህ በጣም የሚያስደንቅ ነው ማለት ነው። ለዚያውም በስፖርቲንግ ሊዝበን ሜዳ ላይ በሆዜ አልቬላዴ ሄዶ ይህንን ማድረግ እንግዲህ እጅግ በጣም ከባድ ነገር ነው ማለት ነው። እናም ያንን ነገር ማድረግ ችሏል ማለት ነው ጁሪየን ቲምበር። እናም በጣም የሚደንቅ ተጫዋች ነው ከኳስ ጋርም ከኳስ ውጪም። ትላንትና አንድ assist ማስመዝገቡ ብቻ ሳይሆን ሚኬል ሜሪኖ ሞክሮት ሊያንድሮ ትሮሳርድ ላስቆጠራት ግብም እንግዲህ እጅግ በጣም ድርሻውን የተጫወተው እሱ ነው። በተለይ ተጫዋቾቹን ቀንሶ ለሚኬል ሜሪኖ ግቧን ኳሷን አመቻችቶ የሰጠበት እና ሚኬል ሜሪኖም የሞከረበት መንገድ ሊደነቅ የሚገባ ነው። ነገር ግን ይህ ተጫዋች በጣም versatile የሆነ እንዲሁ ደግሞ በጣም potential ያለው፣ አሁንም እድሜው ገና የሆነ፣ ገና 23 ዓመቱ ነው። ከዚህም በላይ አርሰናል ሊያገለግል የሚችል አይነት ተጫዋች ነው ማለት ነው ጁሪየን ቲምበር። እሱን የምርም አርሰናል አጥቶት እንደነበረ ይታወሳል። ሌላ ጊዜ እንግዲህ በዚህ በቀኝ መስመር በኩል ያለው combination ወይም ደግሞ መግባባት በቤን ዋይት፣ ማርቲን ኦዴጋርድ እና ቡካዮ ሳካ መካከል ነበር። ነገር ግን ቤን ዋይት አሁን ከጉዳት ራሱ ሲመለስ እንግዲህ ከጁሪየን ቲምበር ጋር ቦታውን ለማግኘት ግዴታ መተናነቅ አለበት ማለት ነው። ይህ ሆላንዳዊ international እንግዲህ እጅግ በጣም የሚደንቅ ጊዜን በአርሰናል ቤት እያሳለፈ ይገኛል ማለት ነው። ከጉዳት ይጠብቀው እንጂ ከዚህ በኋላም እንግዲህ እንደሚያገለግል ይታሰባል ማለት ነው ጁሪየን ቲምበር። እና ትላንትና ይህ የቀኝ መስመር እንግዲህ በጣም የሚደንቅ ነበር በሳካና በኦዴጋርድ መካከል፣ እንዲሁ በኦዴጋርድና በቲምበር፣ በቲምበርና በሳካ መካከል ያለው ግንኙነት በጨዋታ ላይ እጅግ በጣም የሚገርም ነበር። እናም ትላንትና እንግዲህ ማርቲን ኦዴጋርድም የሚደንቅ ተጫዋች ነበር ማለት ነው። አሁን ደግሞ ከቲምበር ወጣ ስንል ይህንኑ የቀኝ መስመር በጣም ማንሳት ያለብን ይመስለኛል። የምርም አርሰናል አጥቶት የነበረው አይነት ተጫዋች ልክ እሱ ሲመለስ የአርሰናል የአጨዋወት ሁኔታም ተመልሷል ማለት ነው። ባለፈው የውድድር ዘመን ሁለተኛው አጋማሽ ላይ ወይም ደግሞ ከየካቲት በኋላ ዱባይ ሄዶ ከተመለሱ በኋላ የነበረውን አይነት ጨዋታዎች እየተጫወቱ ይገኛሉ ማለት ነው። አርሰናሎች በዚህ ሰዓት ላይ የምርም ኦዴጋርድን ማጣት እጅግ በጣም እንዳስከፈላቸው መገንዘብ ይቻል ነበር ማለት ነው። በተለይ ከቼልሲ ጋር በጣም ጥሩ እንቅስቃሴ ነበር። ልክ ሚኬል አርቴታ እንዳለውም ለወራት ሳይሆን ለቀናት ራሱ በጉዳት ከሜዳ የራቀ ተጫዋች አይመስልም። እናም እንደዚህ ለበርካታ ጊዜ ከሜዳ ርቆ እንደዚህ perform ማድረግ የሚችል ተጫዋች አላቅም ብሎ ተናግሮለት ነበር ሚኬል አርቴታ። የምርም ደግሞ ያንን የሚያሳይ አይነት እንቅስቃሴ ከቼልሲ ጋር በሙሉ fitness ባይሆንም ግን ሙሉ 90 ደቂቃ ተጫውቷል። ከፎረስት ጋር እንዲሁ የሚገርም እንቅስቃሴ ማድረግ ችሎ ነበር። በሁለቱም ጨዋታዎች ላይ assist ኦች ነበሩት። ትናንትናም እንዲሁ assist ባያደርግም እንግዲህ በጨዋታ ላይ የፍጹም ቅጣት ምቷ ስትገኝ እጅግ በጣም የሚደንቅ ነበር። በጨዋታ ላይ ሁለት የግብ ዕድሎችን ፈጥሯል። ከዚህም በላይ ደግሞ ብዙ ጊዜ ኳሶችን የነካው ተጫዋች እሱ ነበር ማለት ነው በሜዳ ላይ። እናም በጣም የሚደንቅ ምሽት አሳልፏል ማርቲን ኦዴጋርድ። በዚሁ በቀኝ መስመር በኩል ስንመጣ መጨረሻ ላይ የምናገኘው ቡካዮ ሳካን ነው። ቡካዮ ሳካም ትናንትናም እንደተለመደው የሚደንቅ እንቅስቃሴን አድርጓል። በተለይ እንግዲህ ከማርቲን ኦዴጋርድ መጎዳት በኋላ፣ ማርቲን ኦዴጋርድ ሲጎዳ ለቡድኑ ምን ያክል ወሳኝ ተጫዋች እንደነበር፣ በተለይ ቡካዮ ሳካ ባልነበረበት በዛ በበርንማውዝ ጨዋታ አርሰናል መዳከሙን ማስታወስ ይቻል ነበር። ቡካዮ ሳካን እንደሚፈልግ ማየት ይቻል ነበር ማለት ነው አርሰናል። ነገር ግን ቡካዮ ሳካ ልክ ሲመለስ ደግሞ የአርሰናል የማጥቃት እንቅስቃሴ እንዴት እንደተቀየረ፣ የኦዴጋርድንም አለመኖር እንግዲህ በጥቂቱም ቢሆን በጎሎችም በ assist ኦችም ሲደፍን የነበረ ተጫዋች ነው። እናም እሱም በበኩሉ እንግዲህ ትላንትና የጨዋታው ኮከብ ያስባለውን performance አሳይቷል ማለት ነው። አንድ assist አድርጓል ካይ ሃቨርትዝ፣ እንዲሁ ደግሞ አንድ ግብ በፍጹም ቅጣት ምት ማስቆጠር ችሏል ማለት ነው። ኦዴጋርድ ያስገኛትን የፍጹም ቅጣት ምት። እና ሌላው ተጫዋች ደግሞ ልናነሳው የሚገባው ቶማስ ፓርቴን ይመስለኛል። በዘንድሮ የውድድር ዘመን በአርሰናል ቤት እጅግ በጣም ድንቅ ጊዜን እያሳለፈ ይገኛል ቶማስ ፓርቴ። እናም ኮንትራቱ የሚያበቃው በዘንድሮ የውድድር ዘመን መጨረሻ ላይ መሆኑ ይታወቃል። እናም ይህንን ተጫዋች ሚኬል አርቴታ በነፃ ኮንትራት ይለቀዋል የሚለው ነገርም እንግዲህ አሁን interest የሆነ ነገር ነው ማለት ነው። ምክንያቱም ሚኬል ሜሪኖ ቢመጣም እንግዲህ ሚኬል ሜሪኖ አሁን ቶማስ ፓርቴ ባለበት performance ማለት ነው ምናልባት በቦታው ከፕሪሚየር ሊግ ምርጥ top three ዎች መካከል አንዱ የሆነ ይመስላል ማለት ነው። ቶማስ ፓርቴ በዚህ ሰዓት ላይ ምናልባት ከሪያን ግራቨንበርግ እና የቼልሲው ሞይሰስ ካሴዶ ከነሱ ጋር ምናልባት የፕሪሚየር ሊጉ ምርጡ defensive midfield ተብሎ ሊገለጽ የሚችል ይመስላል ይህ performance ኡ በትላንትናው ዕለት። እና የካይ ሃቨርትዝ ጎል ሁለተኛዋ ጎል ስትቆጠር እንግዲህ በአርሰናል በኩል ለካይ ሃቨርትዝ assist ያደረገው ቡካዮ ሳካ ቢሆንም ግን ለቡካዮ ሳካ የሚገርም ድንቅ pass ከጥልቅ የሰጠው ደግሞ ቶማስ ፓርቴ ነበር ማለት ነው። እናም በጨዋታ ላይ tackle ኦቹ፣ pass ኦቹ የተጋጣሚን ቡድን የሚቀንስበት ሁኔታም እንግዲህ እጅግ በጣም የሚደንቅ ነበር ማለት ነው። ቶማስ ፓርቴም እሱም በግሉ ጥሩ ጊዜን ማሳለፍ ችሏል ብለን መናገር እንችላለን ማለት ነው ትላንትና። እንዲሁ ሌላ ደግሞ ልናነሳው የሚገባን አንድ ተጫዋች ቢኖር እንግዲህ ሁለቱ ተጫዋቾች እንግዲህ ያው የመሀል ተከላካዮቹ ናቸው፣ ገብርኤል ማጋሌሽ እና ዊሊያም ሳሊባ። በተለይ ትላንትና ገብርኤል ማጋሌሽ እረፍት ከመውጣታቸው በፊት እንግዲህ ግቧን ካስቆጠረ በኋላ የገለጸው የደስታውን የገለጸበት መንገድ እንግዲህ ቪክተር ጂዮከሬሽ እንደሚያደርገው የደስታ አገላለጽ አይነት ነው ማለት ነው። እናም ቪክተር ጂዮከሬሽን ይህ ትንሽ ሳያበሳጨው አይቀርም ማለት ነው። እና በጨዋታው ላይም እንግዲህ አልፋታ ብሎት ነበር። ሙሉ 90 ደቂቃውን ባይጨርስም እንግዲህ ገብርኤል ማጋሌሽ በ83ኛው ደቂቃ ተቀይሮ ቢወጣም ቪክቶር ጂዮከሬሽ በሄደበት ቦታ ሁሉ እየሄደ ሲከታተለው እንደነበረ ማየት ችለናል ማለት ነው። እናም በጣም ጥሩ አቁመውታል ሁለቱ የመሀል ተከላካዮች። ምናልባት ቪክቶር ጂዮከሬሽ አንድ ትልቅ ሙከራ ሞክረዋል ቢባል እንግዲህ ገብርኤል ማጋሌሽ ከወጣ በኋላ ኪቪዮር ከገባ በኋላ ማለት ነው ብረት የገጨበት ወይም ደግሞ የግቡ ቋሚ የገጨበትን ኳስ ብቻ ነው ማንሳት የምንችለው። ከዛ ውጭ ግን ሌሎች ማንሳት የምንችላቸው ነገሮች አይኖሩም ማለት ነው። በእርግጥ ግን Potential ያለው ተጫዋች መሆኑ ይታወቃል። ከሚፈልጉት ክለቦች መካከል ደግሞ አንደኛው አርሰናል ነው። ግን ትላንትና ከአርሰናል ጋር ራሱን ሙሉ በሙሉ አላሳየም ብሎ መግለጽ ይቻላል። ግን እሱ የእሱ ችግር ብቻ ሳይሆን ስፖርቲንግ ሊዝበን ሙሉ በሙሉ እንደ ቡድን የኳስ ቁጥጥር ይዞ ቢጫወትም ወይም ደግሞ ኳሱን የበለጠ ከአርሰናል በላይ ተቆጣጥሮ ቢጫወትም ግን አደጋ አልፈጠረም ማለት ይቻላል ማለት ነው። ስፖርቲንግ ሊዝበንም ራሱ ቢሆን። እና ሌላኛው ልናነሳው የሚገባው እንግዲህ ዳቪድ ራያን ነው ማለት ነው በአርሰናል በኩል። እናም ዳቪድ ራያ እንግዲህ ወደ አርሰናል ከመጣበት ጊዜ ጀምሮ በጣም አወዛጋቢ ነገሮች ነበሩበት ማለት ነው። በተለይ ደግሞ ያቺ ሚካኤሎ ሙድሪክ ያስቆጠረባት ግብ ትችቶችን አስተናግዳበታለች ባለፈው ዓመት ማለት ነው፣ በስታምፎርድ ብሪጅ በቼልሲ ሜዳ ማለት ነው። እና እሱ ብቻ ሳይሆን ግን አሮን ራምስዴል እያለ ከአሮን ራምስዴልም እንዴት ቦታውን ይወስዳል ተብሎ ሲገለጽ ነበር። ነገር ግን ይህ ሁሉ በዘንድሮ የውድድር ዘመን ዴቪድ ራያ ለእሱ ቦታው እንደሚገባው እያሳየ ይገኛል ማለት ነው። ትናንትናም እንግዲህ ከ8 on target ኦች ሰባቱን መመለስ ችሏል ማለት ነው። እሱም በግሉ በጣም ጥሩ ጊዜን አሳልፏል። ምናልባት እሱም የአርሰናል ድክመትን የሸፈነ ሌላኛው ተጫዋች ነው ብሎ መግለጽ ይቻላል። ግን በስፖርቲንግ ሊዝበን በኩል ደግሞ አንድ ነገር ማንሳት ያስፈልጋል እና ኦስማኔ ዲዮማንዴ የሚባለው ተጫዋቻቸው እንግዲህ ትላንትና በእኔ አስተያየት በቀይ ካርድ መውጣት የነበረበት ተጫዋች ነው ማለት ነው። መጀመሪያም ራሱ ቢጫ ካርድ የነበረበት፣ ከዛም ውጪ ፋውሎችን ሲሰራ ነበር። ነገር ግን ደግሞ ማርቲን ኦዴጋርድ ላይ የሰራው tackle ማለት ነው፣ ከኋላ ነው በ tackle ማርቲን ኦዴጋርድ ላይ የወረደበት፣ ነገር ግን አልቢትሩ አልፎታል ማለት ነው። ግን ቀይ ካርድ ሊያሰጥ የሚገባ ወይም ደግሞ በሁለት ቢጫ ካርድ ከሜዳ ሊያስወጣ ይገባ የነበረ ተግባር ነበር ማለት ነው። የእሱም ተግባር ግን በአርሰናል በኩል አንድ ድክመት ትላንትናም ታይቷል ማለት ነው። ይህም የአርሰናል ትልቁ ወይም ደግሞ የአርሰናል በጣም ምርጡ የማጥቃት እንቅስቃሴ ወይም ደግሞ ጎል የሚያገኝበት እንቅስቃሴ እንግዲህ የማዕዘን ምት መሆኑ ይታወቃል። ነገር ግን ትላንትና እንግዲህ አርሰናል የማዕዘን ምት ያስተናገደበት መንገድ ከበርንማውዝ ጋርና እንዲሁ ምንድን ነው ይሄ በኤሜሬትስ ስታዲየም ከሊቨርፑል ጋር በተደረገው ጨዋታ ላይ የምታስታውሱ ካላችሁ የቅርቡን angle ነበር እንግዲህ ሁለቱም target ያደረጉት ማለት ነው። በእርግጥ የበርንማውዙ በተለይ የተጠና ነበር ብሎ መናገር ይቻላል። በተለይ ግቧ የተገኘችበት መንገድ እንግዲህ የቅርቡ angle ላይ ኳሷ ተሰጠች። ከዛ በኋላ ኳሷን ወደ ኋላ ሰጡ ማለት ነው። ከዛ በኋላ ነው ግቡ በሚደንቅ ሁኔታ የገባው። ከሊቨርፑል ጋር ደግሞ ሉዊስ ዲያዝ ወደ ቅርቡ angle ሮጦ ነው ኳሷን ገጭቶ ከዛ ቫንዳይክ ማስቆጠር ችሎ የነበረው። ትናንትናም እንግዲህ ተመሳሳይ ባይሆንም ግን የቅርቡ angle ላይ የተላከን ኳስ ነው እንግዲህ ጎንሳሎ ኢናሲዮ በሚገርም ሁኔታ መጨረስ የቻለው። እናም በአርሰናል በኩል ይህ ነገር እስከ መቼ ነው የማይቀረፈው የሚለው ነገርም ይጠበቃል ማለት ነው። እናም ዛሬም የሚደረጉት ጨዋታዎች አሉ በቻምፒዮንስ ሊግ እና እነሱን ለማንሳት ያክል እንግዲህ በአንፊልድ ሮድ ስታዲየም እንግዲህ ሊቨርፑል ሪያል ማድሪድን ያስተናግዳል እና ሌሎቹን ጨዋታዎች ባላነሳ ይሻላል። ነገ ውጤቶቹን ይዤ የምቀርብ ይሆናል። ግን እስከዛው ድረስ ይህንን channel subscribe እያደረጋችሁ፣ እንዲሁ ፕሮግራሞቹ like እያደረጋችሁ፣ share ም እያደረጋችሁ ተደራሽነቱ እንዲሰፋ እንጠይቃለን። ይህ ቻናል እናም አብራችሁኝ ስለቆያችሁ አመሰግናለሁ። እዚህ ዳን ነበርኩኝ። ሰናይ ሳምንት።